ወቅታዊና አስገራሚ ወሬዎቻችንን ርዕሶቹን በማስቀደም የዕለቱን ወሬዎቻችንን እናሰማችኋል። የካቲት ለኢትዮጵያውያን የጀግንነትና የመስዋዕትነት ወር ናት። ስለ ዶክተር መላኩ በያን በጥቂቱ እነሆ። በትግራይ በጸጥታ ኃይሎች መካከል በተፈጠረ ግጭት 17 ሰዎች ተጎድተዋል። የደህንነት ደረጃው ከቀድሞ ፓስፖርት በ300 እጥፍ ይበልጣል የተባለው አዲስና ዘመናዊ ፓስፖርት ዛሬ ይፋ ይሆናል ተባለ። ፀሐይ ሁለት አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቃለች። አሜሪካዊቷ እናት ሳታውቅ የራሷን ያልሆነን ወንድ ልጅ እንድታረግዝና እንድትወልድ ያደረገው የ IVF ክሊኒክ ላይ ክስ መሰረተች። የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ሁነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። የካቲት ለኢትዮጵያውያን የጀግንነትና የመስዋዕትነት ወር ናት። ስለ ዶክተር መላኩ በያን በጥቂቱ እነሆ። ነፃነት ያላቸው ስለ ባርነት አያስቡም፣ ሆዳቸው የሞላም ስለ ረሃብ አይነጋገሩም። ዶክተር መላኩ በያን በ1892 ዓ.ም ሚያዝያ 21 ቀን ወሎ ክፍለ ሀገር ተወለደ። በልጅነቱ ቤተሰቦቹ ወደ ሐረር ሲሄዱ ይዘውት ሲሄደው በራስ መኮንን ግቢ ትምህርት ሲማር አደገ። በ1913 ዓ.ም 21 ዓመት በሆነው ጊዜ ለሕክምና ትምህርት ከሁለት ወንዶችና አንዲት ሴት ጋር ወደ ህንድ ሀገር ሄደ። በህንድ ሀገር ያለው ትምህርት ስላልተስማማውና በተለይም አብረውት ለትምህርት የሄደችው ሴት በመሞቷ ምክንያት የህንድ ኑሮ አላስደስተውም። በ1914 ሚያዝያ ወር ከቀሪዎቹ ሁለት ወንድ ጓደኞቹ ጋር በመርከብ በመሳፈር ወደ አሜሪካን ተጓዘ። ከዚያ እንደደረሰም ማሪያታ ኮሌጅ ገባ። በ1918 መላኩ የከፍተኛ ትምህርት ዲግሪውን ሲያገኝ አፍሮ አሜሪካን የሚባለው ጋዜጣ እንደ አውሮፓውያኑ አቆጣጠር በመስከረም 14 1925 ባወጣው እትሙ በአሜሪካ ለመጀመሪያ ጊዜ ለኢትዮጵያዊ ዲግሪ ተሰጠ በማለት ጽፎለታል። መላኩ በ1920 ኮለምበስ ውስጥ ኦሃዮ ስቴት ዩኒቨርሲቲ ገባ። እዚያም አንድ ዓመት ከተማረ በኋላ ወደ ሃዋርድ ዩኒቨርሲቲ ዞሮ የሕክምና ትምህርቱን ቀጠለ። በሰኔ ወር 1928 ዓ.ም ከሃዋርድ ዩኒቨርሲቲ መላኩ በያን በዶክተርነት ተመረቀ። ያ ዘመን ኢጣሊያ በኢትዮጵያ ላይ ጦርነት የከፈተችበት ጊዜ ስለነበር ዶክተር መላኩ በያን አገሩን ለመርዳት በተመረቀ ወር ሳይሞላው በሐምሌ ወር ወደ ሀገሩ ጉዞ ጀመረ። አዲስ አበባም እንደደረሰ ለጊዜው በአሜሪካ ሚሽን ሆስፒታል ስራ ቢጀምርም ጦርነቱ እየተባባሰ በመሄዱ በኢትዮጵያ ቀይ መስቀል ተመዝግቦ ወደ ኦጋዴን ዘመተ። የኢጣሊያ ፋሽስት አዲስ አበባን እንደተቆጣጠረ መላኩ በያን ወደ እንግሊዝ በዚያም አድርጎ ወደ አሜሪካን ሀገር ሄደ። እዚያም ሆኖ ሳለ ኢትዮጵያ በግፍ መወረር ራሱ ባቋቋመው Voice of Ethiopia እየሰበከ እርዳታ ይለምን ጀመር። በግብፅ፣ በጅቡቲ፣ በሱዳንና በሌላም ቦታ የሚገኙትን ኢትዮጵያውያንን ስደተኞችን ለመርዳት ሚኒሊክ ክበብ የተባለ ድርጅትን በማቋቋም ገንዘብ ለማግኘት ሲል የኢትዮጵያን ምስል ያለበትን ቴምብር እያሳተመ በእያንዳንዱ ሰው ቤት እየዞረ ይሸጥ ነበረ። መላኩ በያን እያሳተመ ስለሚሸጠው ቴምብር የአንድ ጋዜጣ ወኪል ላቀረበለት ጥያቄ ሲመልስ ነፃነት ያላቸው ስለ ባርነት አያስቡም፣ ሆዳቸው የሞላም ስለ ረሃብ አይነጋገሩም በማለት መልሶለታል። ይህ በእንዲህ እንዳለ ማህበሩን በማስፋት በላቲን አሜሪካና በዌስት ኢንዲስ የማህበሩን 22 ቅርንጫፎች አቋቁሞ ለኢትዮጵያ የለፋ ወጣት ነበረ። በነሐሴ ወር 1931 ዓ.ም ታመመ። ነሐሴ ሲያልቅም ህመሙ ተሻለውና ያንኑ የትግል ስራውን ጀመረ። እንደገና በመጋቢት ወር 1932 በኒሞኒያ ህመም ተለከፈ። በጠና ስለታመመም ሮክላንድ ደሴት ሆስፒታል ገባ። በሚያዝያ 26 ቀን 1932 ከዚህ ዓለም በሞት ተለየ። በአሜሪካና በሌላም አገር ያሉ ታላላቅ ጋዜጦች የመላኩን መሞት በታላቅ ሐዘን ጻፉለት። አገር ወዳዱ ኢትዮጵያዊ የለፋትን ኢትዮጵያ ነፃነት ሊመልስ አንድ ዓመት ሲቀረው በ40 ዓመት ዕድሜው ተቀጨ ብለው ዘገቡ። ኢትዮ ሪፈረንስ። በትግራይ በጸጥታ ኃይሎች መካከል በተፈጠረ ግጭት 17 ሰዎች ተጎድተዋል። የትግራይ ጊዜያዊ አስተዳደር ባወጣው መግለጫ በክልሉ በደቡባዊ ምስራቅ ትግራይ ዞን ሳርቲ በተባለች ወረዳ ረቡዕ ዕለት ግጭት ተከስቷል ብለዋል። በሳርቲ ወረዳ የአዲስ ዓለም ቀበሌን አስተዳዳሪ ማህተም ኃይል ነጥቀዋል የተባሉ የጸጥታ አባላት ወሰዱት በተባለው እርምጃ 17 ሰዎች መጎዳታቸውን የወረዳው አስተዳዳሪ ተናግረዋል። የክልሉ ጊዜያዊ አስተዳደር መግለጫ የሰራዊቱ አባላት ጣልቃ መግባታቸውን የጠቆመ ሲሆን እንዲህ ያለ ጣልቃ ገብነት ክልሉን ወደ ከባድ ቀውስ ያስገባዋል ብለዋል። በትግራይ ክልል ጊዜያዊ አስተዳደር በወረዳ አስተዳዳሪነት የተሾሙት አቶ አታልቲ ግርማይ ለአሜሪካ ድምፅ የጸጥታ አባላት ለአንድ የፖለቲካ ፓርቲ ወግነው ወደ ሕዝብ መተኮስ ሳይሆን የሥራ ድርሻቸው ሰላምና ጸጥታ መጠበቅ ነው ብለዋል። በድርጊቱ የተወቀሰውና አርሚ 26 ተብሎ የሚጠራው የክልሉ የጸጥታ መዋቅር አዛዥ ኮሎኔል ሀጎስ ገብረን የአሜሪካ ድምፅ ዋቢ አድርጎ እንደዘገበው የጸጥታ አባላቱ ወደ አካባቢው የገቡት በሕዝብ ጥሪ ነው ብለዋል። በነዋሪዎች ላይ የተወሰደ እርምጃ የለም፣ ክሱ የሰራዊታችንን ስም ማጥፋት ነው ሲሉ ምላሽ ሰጥተዋል። የትግራይ ክልል ጠቅላይ ፍርድ ቤት የክልሉ ጊዜያዊ አስተዳደር የመንግስት ሰራተኞች በጦርነቱ ወቅት ያልተከፈላቸውን ውዝፍ የ17 ወር ደሞዝ እንዳይጠይቁና በፍርድ ቤትም ክስ እንዳይመሰርቱ በማገድ ባለፈው ዓመት ያወጣውን ደንብ ትናንት በዋለው ችሎት ውድቅ አድርጎታል። ጠቅላይ ፍርድ ቤቱ ደንቡን ይህን ውሳኔ የወሰነው ደንቡ የአገሪቱን ሕገ መንግስትና ዓለም አቀፍ ስምምነቶችን የሚቃረን እንደሆነ በመግለጽ ነው። ፍርድ ቤቱ በዚሁ ውሳኔው የክልሉ የመምህራን ማህበር በጊዜያዊ አስተዳደሩ ላይ የመሰረተው ክስ መጋቢት 3 እንዲቀጥል አዟል። የደህንነት ደረጃው ከቀድሞ ፓስፖርት በ300 እጥፍ ይበልጣል የተባለው አዲስና ዘመናዊ ፓስፖርት ዛሬ ይፋ ይሆናል ተባለ። ኢትዮጵያ እጅግ ዘመናዊና ከፍተኛ የደህንነት ደረጃ ያለው አዲስ ፓስፖርት ዛሬ የካቲት 14 2017 ዓ.ም ይፋ ታድርጋለች። አዲሱ ፓስፖርት የግለሰቡን ባዮግራፊ መረጃ ብቻ ሳይሆን የጣት አሻራውንም የያዘ የኤሌክትሮኒክስ ቺፕስ ይዟል ተብለዋል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ጎሳ ደምሴ እንደገለጹት አዲሱ ፓስፖርት በኢትዮጵያ ውስጥ የሚመረት ሲሆን የደህንነት ደረጃው ከቀድሞ ፓስፖርት በ300 እጥፍ ይበልጣል ብለዋል። በተጨማሪም የቪዛ ገጾቹ ኢትዮጵያን የሚገልጹ ባህላዊ፣ ታሪካዊና ተፈጥሯዊ መገለጫዎችን እንደያዙ መናገራቸውን AAMN ዘግበዋል። ከዚህ ቀደም የነበረው ፓስፖርት ዲዛይን በውጭ ሀገር የግል ተቋም እጅ የነበረ ሲሆን አዲሱ ፓስፖርት ግን ሙሉ በሙሉ ዲዛይኑ የኢትዮጵያ መንግስት ነው ተብሏል። አዲሱ ፓስፖርት በሀገር ውስጥ ተመርቶ በዶላር ከመግዛት በዶላር ወደ መሸጥ የሚያሸጋግር መሆኑንም ከዘገባው ለመረዳት ተችሏል። ፀሐይ ሁለት አውሮፕላን የመጀመሪያ የሙከራ በረራዋን በስኬት አጠናቃለች። በኢፌዴሪ አየር ኃይል የተሰራችው የስልጠና አውሮፕላን የመጀመሪያ የሙከራ በረራዋን በስኬት ማጠናቀቋን የአየር ኃይሉ ምክትል አዛዥ ለአቪዬሽን ከባድ ጥገና ማዕከል ኮሎኔል መሰረት ጌታቸው ገልጸዋል። አውሮፕላኗ ለበረራ ማሰልጠኛና ለሌሎች አገልግሎት መዋል የምትችል መሆኑን ያስታወቁት ኮሎኔል መሰረት አውሮፕላኗ የተሰጣትን ግዳጅ በብቃት መፈጸም የሚያስችላትን የዘመኑን የአቪዬሽን ቴክኖሎጂን መታጠቋን አብራርተዋል። የአውሮፕላኗ ስኬታማ የሙከራ በረራ አየር ኃይሉ የደረሰበትን የከፍታ ጉዞ ጠቃሚ ነው ያሉት ምክትል አዛዡ በቀጣይነትም ወደ ምርት ሂደት ለመሸጋገር ፋብሪካውን የማደራጀት፣ የመፈተሽ፣ ዕቃዎችን የማሟላትና የሙያተኞችን አቅም የማጎልበት ስራዎች በመከናወን ላይ መሆናቸውንም ተናግረዋል። የትራንስፖርት አውሮፕላን ስኳድሮን አዛዥና አብራሪ እንዲሁም የፀሐይ ሁለት የሙከራ በረራን በስኬት ያካሄዱት ሻለቃ ፍቃዱ ደምሴ በበኩላቸው አውሮፕላኗ ዓለም የደረሰበትን የአውሮፕላን ቴክኖሎጂ የታጠቀች፣ የበረራ አቅሟም አስተማማኝና ተቋሙ ለያዘው የወደፊት ራዕይ ጉልህ አስተዋጽኦ የምታበረክት መሆኗን መናገራቸውን ከኢፌዴሪ አየር ኃይል ጠቅላይ መምሪያ የተገኘው መረጃ ያመላክታል። ኢትዮጵያ በቡድን 20 የውጭ ጉዳይ ሚኒስትሮች መድረክ እየተሳተፈች ነው። በኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የተመራ የኢትዮጵያ ልዑክ ዛሬ በደቡብ አፍሪካ ጆሃንስበርግ መካሄድ በጀመረው የቡድን 20 የውጭ ጉዳይ ሚኒስትሮች መድረክ እየተሳተፈ ነው።
አጋርነት፣ እኩልነትና ዘላቂነት በሚል መሪ ሀሳብ እየተካሄደ ያለው መድረኩ በደቡብ አፍሪካ ፕሬዚዳንት ሲሪል ራማፎሳ በይፋ መከፈቱን የውጭ ጉዳይ ሚኒስቴር መረጃ ያመላክታል። ዶክተር ጌዲዮን በመድረኩ ባደረጉት ንግግር እዚህም እዚያም ባሉ ጂኦፖለቲካዊ ውጥረቶች እና ግጭቶች እንዲሁም በአየር ንብረት ለውጥ ሳቢያ ዓለማችን ላይ ዘርፈ ብዙ ፈተናዎች ተጋርጠውባታል ብለዋል። እነዚህን ፈተናዎች በመሻገር የተሻለች ዓለምን ለመፍጠር የቡድን 20 አባል ሀገራትን ጨምሮ በዓለም አቀፉ ማህበረሰብ መካከል ውድድርን እና ትብብርን ያማከለ የተቀናጀ የጋራ እንቅስቃሴ እንደሚያስፈልግ አመላክተዋል። ሚኒስትሩ እንዳሉት ኢትዮጵያ የጋራ የጸጥታ መዋቅርን ማጠናከር፣ ዓለም አቀፍ ተቋማትን ሪፎርም ማድረግና አካታችነትን ማረጋገጥ አስፈላጊ ነው ብላ ታምናለች። የአዳጊ ሀገራት የልማት ህልሞች እና ጥረቶች እንዲሳኩ የሚደረገው ድጋፍ እንዲጠናከርም ዶክተር ጌዲዮን ጠይቀዋል። የወቅቱ የቡድን 20 ሊቀመንበር በሆነችው ደቡብ አፍሪካ ጋባዥነት ኢትዮጵያ በአፍሪካ ለመጀመሪያ ጊዜ እየተካሄደ ባለው ትልቅ መድረክ እየተሳተፈች ትገኛለች። ሱዳን ከኬንያ ጋር ዲፕሎማሲያዊ ውዝግብ ውስጥ መግባቷን ተከትሎ በኬንያ የሚገኙ አምባሳደሯን ትናንት መጥራቷን ከሀገሪቱ ውጭ ጉዳይ ሚኒስቴር መረዳቱን ጠቅሶ ሱዳን ትሪቡን ዘግቧል። ሱዳን አምባሳደሯን የጠራችው ኬንያ የሱዳን ፈጥኖ ደራሽ ኃይልን አጋሮቹ ትይዩ መንግስት ለማቋቋም የጠሩት ስብሰባ ናይሮቢ ውስጥ እንዲካሄድ በመፍቀድ የባላንጣነት አቋም አሳይታለች በማለት እንደሆነ ዘገባው ጠቅሷል። የኬንያ ድርጊት ከአሁን ቀደም በአህጉሪቱም ይሁን በአፍሪካ ቀንድ ታይቶ የማይታወቅ አደገኛና አሳፋሪ ድርጊት ነው በማለት ሚኒስቴሩ ማውገዙን ዘገባው አመላክቷል። ሱዳን ከኬንያ ጋር ዲፕሎማሲያዊ ውዝግብ ውስጥ መግባቷን ተከትሎ በኬንያ የሚገኙ አምባሳደሯን ትናንት መጥራቷን ከሀገሪቱ ውጭ ጉዳይ ሚኒስቴር መረዳቱን ጠቅሶ ሱዳን ትሪቡን ዘግቧል። ሱዳን አምባሳደሯን የጠራችው ኬንያ የሱዳን ፈጥኖ ደራሽ ኃይልን አጋሮቹ ትይዩ መንግስት ለማቋቋም የጠሩት ስብሰባ ናይሮቢ ውስጥ እንዲካሄድ በመፍቀድ የባላንጣነት አቋም አሳይታለች በማለት እንደሆነ ዘገባው ጠቅሷል። የኬንያ ድርጊት ከአሁን ቀደም በአህጉሪቱም ይሁን በአፍሪካ ቀንድ ታይቶ የማይታወቅ አደገኛና አሳፋሪ ድርጊት ነው በማለት ሚኒስቴሩ ማውገዙን ዘገባው አመላክቷል። አሜሪካዊቷ እናት ሳታውቅ የራሷን ያልሆነን ወንድ ልጅ እንድታረግዝና እንድትወልድ ያደረገው የIVF ክሊኒክ ላይ ክስ መሰረተች። በጆርጂያ ግዛት የምትኖረው ክሪስቲና ሙራይ በግንቦት 2023 ወደ አንድ የወሊድ ክሊኒክ በመሄድ የIVF ሕክምና ከወሰደች በኋላ ጸንሳለች። ነገር ግን የተሸከመችው ጽንስ የሌላ ባልና ሚስት መሆኑን የታወቀው ሙሬ ከእርሷና ከመረጠችው የወንድ ዘር ለጋሽ የተለየ ዘር የሆነ ወንድ ልጅ በሰላም ከተገላገለች በኋላ ነው። ስህተቱ ቢፈጠርም ሙሬ ልጇን ማሳደግ ፈልጋ ስለነበር ወላጆቹ ሕጋዊ የማሳደግ መብት እስኪያገኙ ድረስ ሕፃኑን ለብዙ ወራት አሳደገች። ሙሬ በጠበቃዋ በኩል በሰጠችው መግለጫ ማርገዝ፣ ከጽንሱ ጋር በፍቅር መውደቅ፣ መውለድ፣ ከዚያም ከልጁ ጋር ልዩ የሆነ መስተጋብር መፍጠር እንዲሁም ከእቅፍ መነጠቅ ህመም አለው። ከዚህ ሙሉ በሙሉ ላገግም አልችልም ብላለች። ሙሬ ነጭ ብትሆንም በታህሳስ 2023 ጥቁር ሕፃን ነበር የወለደችው። የልጁን ፎቶዎች በማህበራዊ ሚዲያ ላይ ያላጋራች ሲሆን ጓደኞቿና ቤተሰቦቿ እንዲያዩትም አልፈቀደችም። በመጨረሻ በቤት ውስጥ የዲኤንኤን መመርመሪያ ገዝታና በጥር 2024 መጨረሻ ያገኘችው የምርመራ ውጤት ከልጇ ጋር ምንም አይነት ስነ ህይወት ትስስር እንደሌላት እንደሚያሳይ በክሊኒኩ ላይ ያቀረበችው ክስ ዝርዝር ያስረዳል። በሚቀጥለው ወር ስለተፈጠረው ስህተት ለክሊኒኩ ያሳወቀች ሲሆን ሕፃኑ የ3 ወር ልጅ እያለ ለወላጆቹ በመነገሩ እነርሱም ወዲያውኑ የአሳዳጊነት መብታችን ይረጋገጥልን ሲሉ ክስ መስርተዋል። ሙሬ በፍርድ ቤት ተከራክራ የማሸነፍ ዕድል እንደሌላት በጠበቆቿ ከተነገራት በኋላ በገዛ ፈቃዷ ከችሎት ክርክር ራሷን አውጥታለች። ሕፃኑ አሁን ከወላጆቹ ጋር በተለየ ስም በሌላ ግዛት መኖር ጀምሯል። ሙሬይ ክሊኒኩ ላይ ባቀረበችው ቅሬታ መሰረት እስከ ዛሬ ድረስ ክሊኒኩ እንቁላሏን በስህተት ለሌላ ጥንዶች ይሰጥ አሊያም ከዚያ በኋላ ምን እንደተፈጠረ የምታውቀው ነገር የላትም። የቢቢሲ የአሜሪካ አጋር እንደዘገበው የወሊድ ክሊኒኩ ስህተት አምኖ ለተፈጠረው ችግር ይቅርታ ጠይቋል ብለዋል። መግለጫው ይህ ምንም ተጨማሪ ደንበኛ የሌለበት ገለልተኛ ክስተት ነበር ይላል። ይህ ስህተት በታወቀበት በዚያው ዕለት ጥልቅ ግምገማ አካሂደን ታማሚዎችን የበለጠ ለመጠበቅና እንደዚህ አይነት ክስተቶች እንደገና እንዳይከሰቱ ለማረጋገጥ ተጨማሪ መከላከያዎችን አስቀምጠናል።
በአሜሪካ ከቅርብ ዓመታት ወዲህ በወሊድ ክሊኒኮች ላይ የሴት የዘር እንቁላልና የወንድ ዘር እየተደባለቀ ብዙ ክሶች ተመስርተዋል። IVF የሴቷ እንቁላል ከወንዱ ዘር ጋር በላብራቶሪ ውስጥ ተገናኝቶ ጽንስ እንዲፈጠር ከተደረገ በኋላ በሴቷ ማዕፀን ውስጥ ተቀምጦ ቀሪውን እድገቱን የሚያከናውንበት የሕክምና አይነት ነው። ኢቢሲ፣ አልጀዚራ፣ ሱዳን ትሪቡን፣ ቢቢሲ፣ ዋዜማ ሬዲዮና መሰረት ሚዲያ የዛሬ ወሬዎቻችን ምንጮቻችን ናቸው። ውድ ተከታታዮቻችን፣ የየዕለቱን ወሬዎቻችንን በየድል ሚዲያ የዩቲዩብ ቻናላችን ላይ መከታተል እንደምትችሉ እያሳወቅን፣ subscribe፣ like፣ share በማድረግ አብሮነታችሁን እንድታሳዩን በመተማመን እንገልጻለን። ውድ ቤተሰቦቻችን፣ ለእናንተ ይመጥናሉ ብለን ያቀረብንላችሁን መረጃዎች ስለተከታተላችሁን አክብሮታችን ከልብ ነው። በዝግጅቶቻችን ላይ አስተያየት፣ ሀሳብና ምክራችሁ ብርታቶቻችን ናቸው። ሰናይ ጊዜ።